ጀዋር መሐመድ የተናገሩትን በእውቀትና በጥበብ የተናገሩትን ስታይ ትደነቃላችሁ፣ ትደነቃላችሁ፣ ትገረማላችሁ። ስለዚህ ጀዋር መሐመድ ከተናገራቸው መካከል የኢትዮጵያ ሕዝብ ገበሬው ይበዛ፣ አብዛኛው ገበሬ ነው፣ በእርሻ ነው የሚተዳደረው። ማዳበሪያ ነው ወይስ ሁለተኛ ቤተ መንግስት ነው የሚጠቅመው ብሎ ነው የተናገረው። እንደ አንድ ኢትዮጵያዊ ምንድን ነው የምታስቡት? እንደ አንድ ኢትዮጵያዊ የሚያስፈልገው ለህዝቡ ምንድን ነው? ማዳበሪያ ነበር። ይህ ችግኛ ችግኝ ሲተክልልህ ይውላል። ኮሪደር ልማት እያለ ህዝብ ያፈናቅላል። ጥጋባቸው አልተቻለም። ይሄ ጥጋብ ደግሞ የሚበርደው ህዝቡ አንድ መሆን ሲጀምር ነው። ለህዝብ መስራታቸውን ሲያውቁ ነው። ምርጫ ተብላችሁ በዴሞክራሲ መንገድ ምርጫ ይመጣል ብላችሁ የምታስቡ ኢትዮጵያውያን ቆንጅዬ ዘገምተኛ ናችሁ። እውነቱን ነው የምነግራችሁ። አንለ ዘገምተኛ ካልሆንክ በስተቀር እንደ አብይ ያለው እናቴ በህልሜ ከልጅነት ጀምሮ ንጉሥ ትሆናለህ ያለችው ሰው ስልጣንን በምርጫ ይለቃል ማለት የማይታሰብ ነው፣ የማይታሰብ ነው። ተግባባ። ስለዚህ የኢትዮጵያ ሕዝብ አንድነቱ ከቀደመ ለውጥ ማምጣት ይችላል። በአንድነቱ ላይ ከሰራ። የኦሮሞ ልጅ እንግዲህ በሀቅ ተናግሯል። ጀዋር ነው አለ የተባለ ፖለቲከኛቸው። ግንባር ቀደም ፖለቲካ ካመጣ ጀዋርን የሚስተካከለው በኦሮሞ ፖለቲካ አታመጣ። ስለዚህ ጀዋር የሰራው ስራ፣ የተናገረው ንግግር እጅግ የሚደንቅ ነው። ይሄንን reality መቀበል ያቃተህና እስካሁን በቂም የምትኖር ሰገጤ ካለ በአናትህ ተተከል። ጀዋር መሐመድ ትክክለኛ ንግግር የኢትዮጵያን ወቅታዊ ጉዳይ አስመልክቶ ተናግሯል። አሜሪካ የሚኖር በሙሉ፣ ተቃዋሚ በሙሉ ታክሲ ነጂ የሚመስለው ጫላ፣ የአቶ ጫላ ልጅ እና ጀዋር መሐመድ የኢትዮጵያን ነባራዊ ሁኔታ ፍንትው አድርጎ የተናገረን ስታይ አንዱ ለሆዱ የሚያድር፣ አንዱ ለሀቅ የሚያድር። መንግስትን ተቃውመ ኢትዮጵያ ላይ መኖር አትችልም። This is bottom line። አሜሪካን ሀገር አሁን ሪፐብሊካን ነው፣ ዴሞክራት ሆነ እንደፈለክ መኖር ትችላለህ። የሚጠይቅ የለም። አልፈልግም ሁለቱንም ብለህ መኖር ትችላለህ። የህዝብን pain መስማት ያቃተው መንግስት ይሄ ነው። ስለዚህ ለዚህ ነው ጀዋር አሁን የሰራው የበፊት ማንነቱና የአሁን ማንነቱ completely ተቀይሯል። የሰው ልጅ በጊዜ ይቀየራል፣ በሂደት ይቀየራል። እኔ የዛሬ 10 15 ዓመት የማካሄደው ፖለቲካና ዛሬ የማካሄደው የሰማይና የምድር ልዩነት አለው። በአመለካከትም በማንም የምንበስልበት ጊዜ አለ። በስለን ስንናገር ሚስጥራቸው የወጣ ፖለቲከኞች ወይም ፓርቲዎች ያብዱብናል። ሚስጥራቸው ስለሚወጣ ደማቸው ይንተከተካል። ለዚህ ሁላ ተጠያቂው ግን አሁንም ደግሞአለሁ፣ ህወሓት የፈጠረቻቸው ሰዎች ናቸው። አብይን የፈጠረችው ከ14 ዓመት ጀምሮ ህወሓት ናት። ለዚህ አይነት አረመናዊ መንገድ ያስሄደችው ህወሓት ናት። Nobody else። ተጠያቂ ህወሓት ናት። እነ ሽመልስ አብዲሳን የፈጠረችው ህወሓት ናት። እነ አዳነች አበቤን የፈጠረችው ህወሓት ናት። እያንዳንዱን በዚህ ሰዓት ያለውን ፖለቲከኛ የፈጠረችው ህወሓት ናት። ለውጥ አልመጣም። ጉልቻ ቢለዋወጥ ወጥ አያጣፍጥም ነው። ጀዋር መሐመድ የተናገራቸው ንግግሮችን ማየት ነው። እንዴት ሁለት ሶስት ቤተ መንግስት ይገነባል? ለምን ጉዳይ? ህዝቡ ህንፃ ነው ወይ የናፈቀው? ቀለም ነው ወይ የናፈቀው? የትራንስፖርትን ጉዳይ በደንብ አድርጎ ነው የተናገረው። በትራንስፖርት ደረጃ የተናገረው ጀዋር መሐመድ ኢትዮጵያ ላይ እሳት ነው። ትራንስፖርት የሆነ ቦታ ለማግኘት ወረፋው እኮ በሌላ ታክሲ ነው የሚያስኬድ ወረፋው ብቻ። In any other country፣ የትም ሀገር ዙር፣ እንደ ኢትዮጵያ በትራንስፖርት የሚሰቃይ ህዝብ አታመጣ፣ አታመጣ።
በትራንስፖርት የሚሰቃይ፣ ጉቦ ካልከፈለ መኖር የሚችልበት ሀገሩ አይመስለውም እኮ በቃ። በጣም አሳፋሪ አሳፋሪ ስራ ነው የሚሰራው። ስለዚህ ጀዋር መሐመድ የተናገረው እኔ የኦሮሞ ልጆች በምርጫም ሆነ በምንም ጀዋር መሐመድ የታገለላችሁ ወንድም ፓርላማ መግባት አለበት። የፈለገውን ያርግ። የታገለላችሁ ከቄሮ ጋር ሆኖ የእናንተን ማንነት ከልቡ የታገለ ሰው እሱ ነው። እንዲያውም እኔ የፖለቲካ ፓርቲ አልፈልግም ያለ ሰው ነው ጀዋር መሐመድ። የፖለቲካ ፓርቲ አልፈልግም፣ በግድ ነው ኦፌኮ ላይ ራሱ የገባው። ስለዚህ ለኦሮሞ ልጆች ያስፈልጋል ብዬ የማስበው ሰው ጀዋር መሐመድ ነው። ሆዴ ጋ አልገባም። ሆዴ ገና መምጣቱ ነው። Social media ላይ እርዳታን የጠየቀው ትንሽ ጥያቄ ምልክት ውስጥ ይከተዋል። ሆዴ ቢመቸኝም ጥያቄ ምልክት ውስጥ ይከተዋል። ስለዚህ ቶሎ ብሎ ገንዘብ አምጦ የማለት ነገር አይነፋም። እኔ ሰገጤ አይደለሁም፣ ሰገጤ አይደለሁም። ትላንትና ከቺኩ ጋር ስለተጣላ ዛሬ ገንዘብ እረዳለሁ ብሎ ማለት አይናቸውን በጨው አጥበው ለመዝረፍ የተመጣ ነው። ይሄ ግልጽ የሆነ ነገር ነው። እኔ ሆዴም እንዳሰበ ግራ ነው የገባኝ። ሆዴ እንዴ shame የለም እንዴ? ከጂጂ ጋር ተጣላ እንጂ እኮ ምንም የጠቀመ ነገር ይዘህ የመጣው ነገር የለም። እና ይሄ ነገር ምን የምደግፈው አይደለም። ገንዘብ ለመዝረፍ ከሆነ ኧረ ይደብራል። መጀመሪያ ራሱን ችሎ ነው ሰው ለሌላው ሊረዳ የሚችለው። ሰው ራሱን ሳይችል ስለሌላ ሌሎችን ሰፈሮች ልርዳ ማለት ቁጭ ብዬ ያየውን ነገር ስለሆነ ይሄ ማጭበርበር ነው። ስለዚህ የምትሸወዱና የምትሰጡ ካላችሁ ሄዳችሁ ስጡ። እኔ ግን በእንደዚህ አይነት ነገር ስሳተፍ አይታችሁኝ አታውቁም። ስለዚህ እንደዚህ አይነት ነገር ላይ አላገርም። እኔ ከእሷ ጋር ሰላም ፈጥሮ ሰላማችንን በሰጡን፣ ከጂጂ ጋር ታርቀው ሰላም በሰጡን፣ በዚህ በኩል ገንዘብ አምጡ ማለት በጣም ያስቃል። የሚያስቅ ነገር ነው ሰው። ስለዚህ አሁን ሆዴ የምትሉ ያንን ነው ምለው፣ ሌላ ነገር የለኝም። ሰው ጀዋር መሐመድ የኦሮሞ ልጆች በደንብ ውለታውን መርሳት የለባቸው። የፈለገ ነገር ቢሆን ለዚህ ለውጥ ግንባር ቀደም ቦታ የሚሰጠው በኦሮሞ ትግል ውስጥ እሱና አጫሉ ናቸው። ጀዋርና አጫሉ ናቸው። በኦሮሞ ትግል ውስጥ ግንባር ቀደም ቦታ ከሰጠ አጫሉ አለ፣ ጀዋር አለ። አንዱን በልተውታል፣ አንዱን እስር ቤት አጉረውታል። አመት ከ9 ወር አፈር ከድሜ አብልተውታል። ስለዚህ የኦሮሞ ልጅ ምን ማድረግ አለበት ነው። ተናበቡ። የኦሮሞ ልጅ ይሄ መንግስት እየጠቀመ እንዳልሆነ መቼም ታውቀዋል። በኦሮሞ ስም የሚነግድ ህወሓት በትግራይ ስም ነግዳለች። በኦሮሞ ስም ደግሞ የሚነግደው ብልጽግና። ስለዚህ ህዝብ በደንብ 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 መስራት አለበት። ምንድን ነው የሚጣለው? ከተናገረው ንግግሮች ውስጥ መንግስትን ነው በሙሉ የተቸው። ሙሉ በሙሉ መንግስትን ነው የተቸው። አብይ በቃ አብጧል፣ ጠግቧል፣ ጠግቧል ነው ያል። ጥጋበኛ ናቸው። አዎ፣ አይቶ ማያቅ ለማኝ ስትሆን ጥጋብ አትችልም። ጥጋብ አይችልም። እመቤቴ ምስክሬ፣ ደሃ ጥጋብ አይችልም። ጥጋብ አይችልም። ደሃ ብር አይስጠው የሚባለው ለዛ ጥጋብ አይችልም። ጀዋር ትክክለኛ አካሄድ ነው ሄደው። ጀዋር እኮ የመጣ ጊዜ ያጣሉት ከአማራ ጋር እንደ መጀመሪያ እንደመጣ እኮ ጃኖ ለብሶ አማራ ክልል ነው ሄደው። ከአማራ ወንድምና እህቶቹ ጋር ሊነጋገር ነው ሄደው ጀዋር መሐመድ። እና አብይ ናቸው ያ ነገር እንዳይሳካ ያደረጉት። ጀዋር መሐመድ ከአማራ ወንድምና እህቶቹ ጋር ሊነጋገር ሄደዋል። ተው አይጠቅምም ጦርነት ብለዋል። እኛም ብለናል ጦርነት አይጠቅምም ብሎ። የአማራ ህዝብ ፖለቲካን በደንብ ስለማያውቅ ግልጽ በግልጽ ነው የምናገረው። አብይን ደግፎ ከህወሓት ጋር ተጋጭቷል። ግን የራሱንም ጥቅም አስከብሯል። ወልቃይትን፣ ራያን አስመልሷል። ሁመራን አስመልሷል። እንደ ራሱም ሆኖ ግን ትክክለኛ መንገዱ የነበረው ከአብይ ጋር በመስራት አልነበረም። ተዉ ሲባል አልሰማ ብለው አሁን አማራ ክልል ላይ ለሚደረገው ይኸው የኦሮሞ ልጆች እየተማገዱ ነው። ኦሮሚያ ክልል ላይ አፈሳ ነው ያለው። ደቡብ ክልል አፈሳ ነው ያለው። አፈሳ ነው ያለው። ብልጽግና በጣም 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 የሚያሳዝን የሚያሳዝን ስራ ላይ ነው ሲሰራ። የብልጽግና ካድሬዎች ሆዴ እየጠራ ነው ይሉኛል። የብልጽግና ካድሬዎች ናቸው። በነገራችን ላይ ሆዴ እየጠራ ነው ሺ ጊዜ የሚሉት ለዛ ነው። ተግባባን። የብልጽግና ናቸው። ተግባባን አይደል? አጀንዳ ለማስቀየር ሆዴ እየጠራ ነው እያሉ ይመጣል። ብልጽግናዎች ናቸው። አየ ይሄ ጨዋታ ይሄ ነው። ስለዚህ ጀዋር መሐመድ አሁን የሰራው ስራ፣ አሁን የሚያደርገው ነገር ለኢትዮጵያ የሚያድናት ንግግር ነው የተናገረው። ብልጽግና እንትን አለው ነው የለው፣ ጠግበዋል። ብልጽግና ለአንዴና ለመጨረሻ ጊዜ ማፈናቀል ነው ኢትዮጵያ መስራት ያለባት። በአንድ ላይ ምንድን ነው የምሰራው? ዋና ዋናውን ባለስልጣን ዋና ዋናውን ነው ማወራ። ቅምቀማ ቤት የሚሄዱትን ምናምን ገላግሏቸው ገላግሏቸው። ከዛ ፈርጥጦ ይጠፋል። ቃል ለምድር ለሰማይ፣ simple as that። ዋናውን ሌላ ችግር የለው። ተራው ተራ ነው። ስለዚህ ያንን የሚያደርግ ውጤታማ ይሆናል። በየመጠጥ ቤቱ ሲዘላወዱ ነፍሴ ከሴት ጋር ነው የምታያቸው ሲርመጠመጡ፣ መጠጥ ቤት ነው የምታገኟቸው። ቀላል ነው። እነሱ ጠብ እያደረግ መድፋት፣ የዛኔ ውጤታማ ትሆናለህ። የጠገቡ ናቸው፣ አይሰሟችሁ። ስለዚህ እኔ የምመክረው ያንን ነው። ጀዋር መሐመድ ጥሩ አድርጎ ይዞልሃል። በዚህ በኩል እኛ አለን። ሌሎቻችሁም ኢትዮጵያን የምትወዱ እንደነ ታማኝ በየነ ቦቅቧቃ ሽንታሞች ሳትሆኑ እንደነ ጀዋር መሐመድ ለሀቅ የምትኖሩ አድንቄዋለሁ። የት ነው ታማኝ በየነ ያለው? የት ነው ያለው? የት ነው ያለው? የት ነው ያለው? ይሄ ነው የምለው። የት ነው ያለው? የለም። አየህ፣ ሆዳም ስለ ጥቅሙ ይጮሃል። ጥቅሙ ተከብሮለታል። ምንም አይናገርም። ስለዚህ እጅግ አድርጌ ነው የማመሰግነው copy link ለምታደርጉ። ጫማ ልሶ የገባ ነው ታማኝ በየነ ማለት ጥቅመኛ ሆዳም ነው። ህዝቡ እንደዚህ ሲጨፈጨፍ የአማራ ህዝብ ዝም ዝም፣ ወሎ ላይ ራብ ሲሆን ዝም። እንደዚህ አይነት ሌቦችን ነው የምናጋልጠው። ስለዚህ ጀዋር መሐመድ ያደረግከው ነገር ቃላት የለኝም። የፖለቲካ ቋሚ ጠላት ቋሚ ወዳጅ የለም። ጀዋር መሐመድ ከተናገረው ነገር ላይ challenge him። አንድ የዋሸው ነገር ካለ፣ አንድ ኢትዮጵያ ላይ ያለውን ትክክለኛ ገጽታ ጀዋር መሐመድ አልተናገረም ወይ? በፊት በሰራቸው ማን ያላጠፋው? በጭባጫ ተደብቃችሁ ከመን እንትን ከማለት ወጥታችሁ መናገር ልመዱ። ምድረ ፈሪ ውጣ፣ ተናገር፣ ልብ ይኑርህ።
ልብ ይኑር። ለፈሪ ቦታ የለኝም። ስለዚህ ኢትዮጵያን ማዳን የሚቻለው ብልጽግና በማጥፋት ብቻ ነው። That's the only way። ብልጽግና የሚጠፋው ደግሞ ህዝቡ አንድ ሲሆን፣ አንድ ሲሆን፣ የኦሮሞ ህዝብ አንድ ሲሆን፣ የአማራ ህዝብ አንድ ሲሆን። የአማራ ህዝብ 10% ከነቃ ከበቂ በላይ ስራ መስራት ትችላለህ። ስለዚህ ጀዋር መሐመድ ትክክለኛ የኢትዮጵያን ማንነት አንጸባርቋል። ትክክለኛ ማንነቱን አንጸባርቋል። ስለዚህ ብልጽግና ውስጥ የተለጠፈ መስፍን ፈይሳ ነው። አልፈርድበትም። መናጤ ነው። አሜሪካን ሀገር እንኳን ቋንቋ ምንም የማይችል ገንዘብ ተሰጠው ገባ። That's it። ዳዊት ኮር የሚሉት አንድ ሽማግሌ አለ። ጡረታን የወጣው ካናዳ፣ ገንዘብ ሰጡት ገባ። ደሳለኝ የሚባል እንደምታዩት ሰገጤ ገብቶ ያቺን ነው ጥቅም። ግሩም ጫላ የሚባለው ሀብታም ሆኗል። አሁን ጋዜጠኛ እንዴት ውጭ የሚኖረውን ሊያናንቅ፣ ኢትዮጵያን የሚያኖራት ዲያስፖራ ያለው ነው እንጂ በኢትዮጵያ ገንዘብማ አንዱም የሚኖር የለም። አንድ በኢትዮጵያ በመንግስት በሚከፈለው ገንዘብ የሚኖር አንድ ሰው የለም። አበበ ቶላ የሚባል ይሄ የተቃጠለ አምፖል የሚመስል አለልህ። እነሱ አይነት ምን ያመጣሉ? እንደዚህ አይነት ነገሮች ይዘው ይመጣሉ። ውስን ስለዚህ ጫላ ጩቤ የጨበጠን ታየዋለ፣ ጀዋርን ታየዋለ። አልኩ እኮ አሁን ምንም ይሁን ምን ወርቃማ ንግግር ጀዋር መሐመድ ተናግሯል። ፖለቲካ ብልጡ ነው። በተለይ አማራ አዲስ ስለሆናችሁ ለፖለቲካ ብልጡ ነው። የአራዳ ልጅ እየበላ ነው የሚያለቅሰው። ሰገጤ አትሁን። ጀዋር እኮ እንዲህ አድርጎ እንዲህ አድርጎ እሱ አይደለም የሚጠቅመን። በአሁን ሰዓት ጀዋር ምን እያደረገ ነው ነው ጨዋታው። ምን እያደረገ ነው? ጀዋር ተደሚ ተሰማ ተደማጭነት ያለው ሰው ነው። እሱ የተናገረው ንግግር ቢቢሲ ላይ ገብተየው ተጥለቅልቋል። ለአማራው ይሄ ይጠቅመዋል፣ absolutely ይጠቅመዋል። አቅም ያለው ሰው ሲያግዝህ በርታ ነው ማለት ያለብህ። አቅም ያለው ሰው ሲያግዝህ ማይም ስትው ግን አይ ትላለህ። ይሄ ኩበትን ስትለቅም የነበርክ እከክ ስትሆን በቂም ትኖራለህ፣ ተደብቀ ማለት ነው። ስለዚህ እንደዚህ አይነት ተናጋሪዎች በተለይ የኦሮሞ ልጆች ሆነው ሐቁን ሲያወጡ ስታይ ማድነቅና ማበረታታት ያስፈልጋል። የኦሮሞ ልጅ ሆኖ ራሱን ሲቃወመው ስታይ ህወሓት ተቃውማ ታውቃለች። የህወሓት ልጆች በትልቁ ተቃውሞ ያውቁ ነበር። 27 ዓመት ወፍ አታመጣም። መርዘኞች ናቸው። የህወሓት ልጆች በኃይለኛው የተቃወሙ ብዙ አልነበሩ፣ በጣም ጥቂቶች ነበሩ። ህወሓትን ስትናገር ራሱ ይረግጡ ነበር፣ አያስቀምጡም። ትግሬ የሆነ ባንዳ ነው የሚሉ። ህወሓትን ከተቃወምክ የእነሱ ሰው አይደለ። አየ ኦሮሞ እየመራ ነው፣ ኦሮሞ ባለጊዜ ነው ትላላችሁ። ራሱ ጀዋር ሲቃወመው አያችሁ። ዴሞክራሲ ማለት ይሄ ነው። ህሊና ሲኖር ማለት ይሄንን ነው የምትሰራው። ህሊና ያለው ሰው ይሄንን ያደርጋል። ጀዋር መሐመድ ህሊና ስላለው ነው፣ የስልጣን ጉዳይ አይደለም። ህሊና ስላለው ኢትዮጵያ ላይ የተደረገውን ነገር በሙሉ ፍንትው አድርጎ አሳየ። የት ቦታ ነው የዋሸው ጀዋር በዚህ ንግግሩ? የት ቦታ አየ? በህወሓት ጊዜ ግን አንድም ትግራዋይ ወጥቶ አይናገርም። ዝም። እነ ቴስቲ አፕ የሚባሉት እነ ተስፋዬ አማራ እንዴት እንደሚሰሩ አይታችኋል አይደል? እነ ሎዛ ጎዛ አሁንም በአማራና በኦሮሞ እንዲጨራረሱ የመጡበት አጀንዳ ቀላል አልነበረ። እኔን ስለማይችሉኝ እንጂ ስለማይችሉኝ እንጂ የመጡበት አጀንዳ እጅግ ኦሮሞና አማራን ለማጨራረስ ነበር። በፊትም ሰርተውበታል። ኢትዮጵያ ላይ ኦሮሞና አማራ በፖለቲካ የተግባባ ጊዜ አከተመ፣ አከተመ። ቃል ለምድር ለሰማይ አከተመ፣ አከተመ። አማራና ኦሮሞ በፖለቲካ የተግባባ ጊዜ አከተመ። ይህ ትግራይ ዞን ናት። ዞን እንደሆነች እንዳትረሳ። ዞን ናት። ከምንም አንቆጥርም። የትግራይ ፖለቲከኞች they done። አሁን መሰራት ያለበት የአማራውና የኦሮሞ ፖለቲካ ላይ በደንብ መሰራት አለበት። እንደ ጀዋር ያሉ፣ እንደነ ጃልመሮ ያሉ ወንድሞች ሲመጡ ምንድን ነው ሀሳባችሁ፣ ምንድን ነው ፍላጎታችሁ ብሎ ማሰብ፣ መጠየቅ። ስለዚህ ይሄንን ደግሞ የምትሰራው አማራ በጥበብ ነው፣ በጥበብ ነው። Attention አለመስጠት፣ ለህወሓት የምትባል ቆሾ ቆምቦሬ attention አለመስጠት። Attention ፈላጊ ናቸው ህወሓቶች። ከአማራ ከኦሮሞ አይነት majority ህዝብ ጋር እኩል ለመደራደር በአናት ተተከል በለው፣ ዝም ባን በለው፣ እንዳትሰማቸው፣ እንዳትሰማው። የእነሱን ፖለቲካ ወድቋል። አታለው ነበር የመጡት። የሸለምጥማጥ አካሄድ ይዘው ነበር የመጡት። ስለዚህ እነሱን እዛ ጥለሃል። አሁን የአማራና የኦሮሞን ማስማማት መስራት ነው። አስማምቶ መስራት፣ በጥበብ መስራት። ከማን ጋር ነው? የኦሮሞ ፍላጎት ምንድን ነው? የአማራ ፍላጎት ምንድን ነው? በሰላም መኖር ደሳ በሰላም። ጃልሰኝ የተባለ ዱቄትን አምጥቶ ጃልመሮን አልተስማማም ተስማምተናል ከኦነግ ሸኔ ብሎ ሙድ ይዛል። ጥበብ ያስፈልጋል፣ እውቀት ያስፈልጋል። ስለዚህ የብልጽግና ኦሮሞ ፋራ አይደለም፣ አይነገድበትም። ገባ? ሌላውን እየበደል በኦሮሞ ስም ማጭበርበር መቆም አለበት። ራስ ብልጽግና ነው የምትጠየቀው ለዚህ ጉዳይ። ይህንን ነው መስራት ያለባችሁ። ምንድን ነው ኢትዮጵያ ላይ የሚቀድመው? ምንድን ነው የሚቀድመው? ኮሪደር ልማት ነው ወይስ ገበሬው በስነ ስርዓት እንዲያርስ ማድረግ ነው? ህዝቡ ስራ እንዲያገኝ ማድረግ ነው ወይ? የኢትዮጵያ ግብ አለ ይህ ሰገጤ ችግኛል ሶስት ጊዜ መብላት አይደለም። እኛ እኮ ምግብ በእርግጫ የሚደፋበት ሀገር ነው የምንኖረው። እንኳን አሜሪካ አይደለም አረብ ሀገር ምግብ የሚደፋበት ሀገር ነው እህቶቻችን የሚኖሩት፣ ወንድሞቻችን ምግብ የሚደፋበት ሀገር። ትልቁ ችግር ይሄንን እንኳን የማይገነዘብ መንግስት ነው ያለ። ሳውዝ አፍሪካ ብትሄድ የትም ብትሄድ ምግብ የሚደፋበት ሀገር ላይ ነው የሚኖረው። ለዚህ አይነት ሁላ መከራ ችግር የመጣው የማን ስትራቴጂ ነው? ህወሓት ያመጣችው ስትራቴጂ ነው። ከፋፍለ ግዛው። ለኢትዮጵያ እንስራላት ሳይሆን ኢትዮጵያን ከፋፍለን ሰነጣጥቀን እንግዛት፣ እኛ እንብላት ብለው ነው የመጡት። ይኸው በምታዩት ሁኔታ በታሪክ የትግራይ ህዝብ እንደዚህ ተዋርዶ አያውቅም። በታሪክ ህወሓት ስትራቴጂዋ ለተወሰነ ጊዜ ሰርቶላታል። ህዝቡ ነቃ። በምታዩት መልኩ እንዳትመጣ አድርጋት። ብልጽግናን ህወሓትን ተቃውሞ አያውቁም። አንድ ቀን ሰላማዊ ሰልፍ ወጥተው አያውቁም። ትግራዋይ ለአንድ ቀን 27 ዓመት one day የተቃወመ አታመጣም ነበር። ዛሬ ሲያስመስሉ ነው። አትመኗቸው። ሲያስመስሉ ነው። አንሰማቸው። ሰው እነ ጀዋር ያለው እኛ የተናገርነውን ነገር እነ ጀዋር ደገሙት። That's all it is about. Now ህዝቡ agree ያደርጋል። ህዝቡ ይስማማል። ረሃብ አለ፣ ችግር አለ፣ dictatorship አለ፣ የበላይነት አለ። እንደገና ገበሬው እንዳይሰራ ነው የተደረገው። አቅም ማሳጣት። ማንንም አይሰማም የብልጽግና ባለስልጣን። ለዚህ ነው መጠጥ ቤት ሸኟቸው ምላችሁ። መጠጥ ቤት ሸኘው ጎብዙ። ስለዚህ ኢትዮጵያውያን በየቦታው ላይ ተቃውሞ አለ ማለት አሁን አባይ ተገድቧል እያለ የለፈለፍብሃል አይደል? አባይ ተገድቦ ምን አገኘ? ጥቅሙን ንገረኝ። ተሰራበት። ልክ አሁን ምርጫው አካባቢ ሊደርስ ሲል አባይ መብራት መጥቷል ብሎ መብራቱን ይዘረገዋል። Short memory ብሎሃል። No, no፣ ከዚህ በኋላ የሚሸወድልህ የለም ብልጽግና። የኢትዮጵያ ሕዝብ አንድነቱን ይዞ በተለይ ኦሮሞና አማራ አንድ የሆነ ጊዜ ኢትዮጵያ ሰላሟን ታገኛለች። ቃል ለምድር ለሰማይ majority ው እሱ ነው። ሰላም ይፈጠራል። እኔ በሶማሌ ክልልነት የማምን ሰው አይደለሁም። ሶማሌ ክልል አይደለም፣ የኦሮሞ መሬት። የኦሮሞን ሀቅ መውሰድ አልፈልግም። ሶማሌ የሚባል ክልል የለም። ከሶማሌ ወደ ኢትዮጵያ የመጣችሁ ናችሁ። የምናባህም ክልል የለ። ኢትዮጵያ ላይ የምትኖር ነህ ሶማሌ። ስለዚህ የኦሮሞን መሬት ነው ገምሳ ህወሓት የሰጠችው። እንዲሁም በእንትን ማየት ትችላለህ። በአማራው መተከልን አንስታ ለጉምዝ ለሚባል ጉማሬ ሱዳናዊ ነው የሰጠችው። ትቀበላለህ። የአዲስ አበባ ነገር አጣልቶን አያውቅም። Reality ን አለመቀበል ኢትዮጵያን ይጎዳታል። ሶማሌ 2 ሚሊዮን የማትሞላ ክልል አይሰጥም። ምን አባ ስለሆንክ ነው ክልል የሚሰጥ? ሶማሌ ላይ ኢትዮጵያ ክልል አላት? ሶማሌ ሀገር ላይ ኢትዮጵያ ክልል አላት? መርዝ የሆነ ህወሓት ነው ይህን የሰራው መርዝ። ለራሳቸው ደግሞ ቆርሰው ቆርሰው ወልቃይትን፣ ራያን፣ ሁመራን በሙሉ ወስደው የትግራይ ክልል ነው ብለው ነው የሰየሙት። ሙሉ ተሟጦ አማራ በክልሉ ነው የሚኖረው። ክልሉን ወስዷል፣ ድንበሩን ርስቱን ወስዷል። ስለዚህ በፍጹም ሶማሌ የሚባል ክልል መኖር የለበትም ኢትዮጵያ ላይ። ካልፈለገ ሂድ ወደ ሶማሌ ሂድ፣ ሂድ ወደ ሶማሌ። ኢትዮጵያ ውስጥ ትኖራለህ። ሶማሌ ክልል ግን አይሰጥህም። ጋምቤላ ክልል የለም፣ ሶማሌ የሚባል ክልል የለም፣ ጉሙዝ የሚባል ክልል የለም፣ የለም። You don't do that። ሀገርን አውጥተህ ለሰው አትሰጥም። ብልግና ነው። የህወሓት ፖለቲካ ኢትዮጵያን ከፋፍሎ ዜሮ የከተተ ነው። ኢትዮጵያዊነት የምትከበረው በማንነት ስትኖርበት ነው። ሶማሌ የሚባል ክልል ኢትዮጵያ ውስጥ እንዴት ሊኖር ቻለ? ቆሞ የሚጠይቅ የለም። ህወሓት የፈጠረቻት የመርዝ አካሄድ እና ሶማሌና የኦሮሞን ልጅ ያፋጃል። 1 ሚሊዮን የኦሮሞ ልጅ ከክልሉ ተፈናቅሏል። ከሶማሌ ከክልሉ 1 ሚሊዮን የኦሮሞ ልጅ የኦሮሞን ልጅ አስወጥተው ሶማሌ ክልል ተብሎ ተሰጠ። ስለዚህ ይህን በደንብ አድርገህ አስተውል። ኢትዮጵያዊ ስትሆን በማንነት አትደራደር። ይሄ ነው ችግሩ። ስለዚህ ኢትዮጵያውያን ቆም ብላችሁ ካሰባችሁ፣ ውጤቱን ካያችሁ እውነታን ካያችሁ አጀንዳ ሙሉ የሰጠን እስከ ዛሬ ድረስ ይሄ የኢህአዴግ የሚባል ህገ መንግስት ተቀዳዶ ተቃጥሎ ማየት አለብን። የዛኔ ሰላሟን ኢትዮጵያ ታገኛለህ። ኤርትራን መሬት የሰጠው ሰው አይደል? ሰቅስቆ ግመል ይሽናበት ብሎ አይደለ አሰብ ወደብን የሰጠው? ማን የሰጠው? ህወሓት። ሰቅስቆ የሰጠው ህወሓት። ስለዚህ ኢትዮጵያውያን ቆም ብለህ ማሰብ ያለብህ ምንድን ነው የሚጠቅምህ? ኢትዮጵያዊነትን እንዴት ነው የምትይዘው? ኢትዮጵያዊነትን ሀቅን። ምክንያቱም ፖለቲካ ቲክቶክ ላይ እንደምታውቀው አብዛኛው ያለው ስለ ሀገሩ የሚጨነቅ አይደለም፣ ስለ ወገኑ የሚጨነቅ አይደለም። ግን እውቀት ያላቸውና ብቃት ያላቸው ሰዎች በስነ ስርዓት የምንናገረው ይገባቸዋል። ስለዚህ አሁን በዞን ደረጃ መቀመጥ ያለበት ቢኖር ትግራይ ነው። በዞን ምን አባቱ ማያመጡ በደንብ ነው። በዞን ደረጃ ምንም እኩል ከአማራና ከኦሮሞ ጋር በህዝብ ደረጃ 2 ሚሊዮን ያልሞላ ህዝብን ክልል አትሰጠውም። በስነ ስርዓት ትነግረዋል። ምን እንደሚያመጣ ታሳየዋል። አየ እላይ አድርሰ 50 60 ሚሊዮን ካላቸው ህዝቦች ጋር እኩል እፎካከራለሁ ብላ ስትወጣጠር ነበር። አሁን ተንፍሳለች። መወጣጠሯ ባናቷ ተተክሏል። ተንፍሳለች፣ ተንፍሳለች። ተወጣጥራ ነበር። በቃ ተወጣጥራ ሰው ይሄ መወጣጠሯ አፈር ከድሜ ገብተዋል። ሲነገራት አልሰማ ብቻ ብላ ነበር። የምታዩት ነው። ስለዚህ መደረግ ነበረበት፣ መሆን ያለበት ሆኗል። በነበረው ጦርነት እጅግ እጅግ ኢትዮጵያ ውጤታማ ሆናለች። በጣም ውጤታማ ኢትዮጵያዊ ሆናለች ኢትዮጵያ። አሁን ግን ባለው ነገር ላይ ነው፣ በ current situation ነው የምንነጋገረው። ብልጽግና ምን መደረግ አለበት? ድምጥማጡ መጥፋት አለበት። ክልል የሚባል ነገር ኢትዮጵያ ላይ መኖር የለበትም። እስና አሜሪካን ሀገር የምትኖረው የምታዩት የቋንቋ ችግር የለ፣ የምን ችግር የለ፣ የ state ችግር የለ። የፈለግከው state ሄደህ መታወቂያ አውጥተህ መኖር ትችላለህ።
Like we originally planned, we've decided to give this amount back to you as a thank you for your amazing
ምንም የሚያጨናንቅ የሚያጣላ ምን የለም። ኢትዮጵያ ላይ ዘር ነው የሚጠየቀው። ኢትዮጵያ ላይ language ከተፈለገ አማርኛ አለ፣ ከዛ ኦሮምኛ አፋን ኦሮሞ ይመጣል በትምህርት ደረጃ። ከዛ ኢትዮጵያ ላይ በህዝብ ብዛት ታይቶ ህዝብ ብዛት ያለው ቋንቋ አራት፣ አምስት፣ ስድስት ቋንቋዎች ቋንቋ ሊሆኑ ይገባል። እንደዛ ነው የምትማረው። That's how ክልል መኖር አያስፈልገው። ያንን ነው መስራት ያለባችሁ። ያንን ከሰራችሁ ውጤታማ ትሆናለህ። ስለዚህ ጀዋር መሐመድ በኦሮሞ በኩል በደንብ አድርጎ ያለውን ፖለቲካ ሰርቶታል። በአማራ በኩል ያለነው በደንብ እየሰራ ነው። ውጤቱ ከባድ አይደለም፣ በጣም ቀላል ነው። ኑሩልኝ የኔዎቹ፣ እጅግ አድርጌ ነው የማመሰግነው። እውነታውን ጀዌ ስለተናገረ እጅግ አድርጌ አመሰግናለሁ። ጀዋር መሐመድ በትክክለኛ የኢትዮጵያን የሀገሪቷን ጉዳይ በደንብ አድርጎ የተናገረ ወንድማችን ስለሆነ እጅግ አድርጌ አመሰግናለሁ። ይሄ ነው የሚያስፈልገው። የኦሮሞ ልጅ ይቺን ዛሬ የተናገራት ትላንት የተናገራት ጀዋር እጅግ አስደንጋጭ ደግሞ መጽሐፍም አለ፣ መጽሐፍም ያሳትማል። የጀዋርን ገዛዋለን። ማንበብ አለብን። ማንበብ ጥሩ ነው። አዎ መጽሐፉ በቅርብ ይወጣል። ጀዋር መሐመድ ፊት ለፊት የተናገረው ነገር እጅግ የሚደንቅ ነው።
ለኢትዮጵያውያን የሚጠቅም ነው። ጀዋር ይችላል። አራት ነጥብ። ይችላል። ስለዚህ ያንን ነው የምለው። በዚህ ነገር ላይ በቪዲዮ ገብታችሁ challenge የምታደርጉ ሰዎች ካላችሁ ደስታዬን አልችለውም። ሌላው እርግጠኛ ሆኜ እንትና አዲስ ታይምስ ካለ ለአንዴና ለመጨረሻ ጊዜ በፖለቲካ መነጋገር አለብን። አዲስ ታይምስ ካለ ጥሩትና እንትና አያስፈልገውም። እኔ አናግረዋለሁ ለአንዴና ለመጨረሻ ጊዜ በአማራ ፖለቲካ። ጆካ እንዴት ነሽ bro ዬ? ለአንዴና ለመጨረሻ ጊዜ አዲስ ታይምስን አናግረዋለሁ። እነ ዩሪ አያስፈልጉ፣ ማንም አያስፈልግም። እኔ አለሁ። ያ ልደቱ አያሌው ፖለቲካ ይችላል። ጀዋር መሐመድ absolutely የሚችሉ ናቸው። እኔ ልደቱ አያሌው በጣም ማደንቀው ሰው ነው። በጣም ብቃት ያለው ሰው ነው። ጎብዘዋል። በቃ ሰው ፖለቲካ ሲችል ይችላል። በል ያ ስለዚህ የአማራ ልጆች በደንብ በደንብ መስራት አለባቸው። በጣም ፖለቲካ መሰራት አለበት።